ላይ ከአንተ በላይ እድለኛ የለም። ስለዚህ ደግሞ አንተ በፍላጎት
በቃ ከዚህ ቦታ እንውጣ። ከተገኘ ተገኘ፣ ለእኔ ያለው ካላለው ነው፣ ካላየልም normal ነው። አጨናነቁሽ
አይደለም፣ መጠንቀቅ ነበረብን። ገብቶሃል?
በቃ ሆኗል። አሁን አንዴ ነበረብን ነው ሁሉም ነገር አይደል? በቃ ምንም የለም። ዊና ስነ ስርዓት ያዝ። በቃ እንኳን ጠፋ።
ለአንተ እኮ ነው የሰጠው።
ለእኔ አይደለም አስቀምጬዋለሁ። አንሳው ነው እኮ። ለምን ሁለት ቃል ትናገራለህ? መጀመሪያ ምንድን ነው ያልከኝ?
አንሳው አልኩህ አይደል? ሰጠው እንደዚህ አስቀምጬ።
አሁን እኮ ነው አንሳው ብያለሁ ያልከኝ።
ይኸውልህ normal፣ ይኸውልህ እያየኸኝ አስቀምጬው እኮ ነው አንሳው ያልኩህ።
እንደዛ አይደለም። መጀመሪያ አስብ።
ተጫውቶብናል እኛ ላይ፣ አንተ ላይ ተጫውቷል። አንተ ላይ።
ያው እኔ ላግዝህ ነው፣ ልተባበር ነው፣ ከጎንህ ነኝ ሁልጊዜ።
የሁሉ ተንኮል።
እውነት እስኪ ማን ነው ዊናና ብሩኬ ያሳቁት ማለት ነው? ዛሬ ትናንትና በሰሩት ቪዲዮ በጣም ፈታ ነው ያልኩት የሚገርማችሁ ነገር ማለት ነው። ሰላም ውድና የተከበራችሁ ውድ አባይነሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአባይነሽ ቤት በአዲስ ቪዲዮ ከች ብያለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ፣ አስተያየት comment ማስቀመጣችሁን እንዳትረሱ እያልኩኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እውነት ለመናገር እኔ በጣም ነው የሳኩት ማለት ነው። ቡታጀራዎች በነገራችን ላይ በጣም ደስ የሚል ባህሪ ያላቸው ማለት ነው። አንድ ጓደኛ በቃ ይሁን ከተባለ በቃ ችግር የለውም ይሁን የሚሉ ሀሳብ አላቸው ማለት ነው። እና እንግዲህ ትናንትና ማለት ነው ዊናና ማነው ስሙ አምጡልኝ ማለት ነው ሙብዬ ዱንያፋ ዱንያፋ የሙቤ ሰራዋል ስራ እውነት የሙቤ ነገር እኮ እኔ በጣም ነው የሚያስቀኝ ማለት ነው። እና ሙብዬ እንግዲህ እንደሰማችሁት ከሆነ ሙቤና ዊና የቡርኬ ስልክ ጠፋብን ብለው እንግዲህ ወሪ እያሉ ነበረ ማለት ነው። እንግዲህ ዊናም ደግሞ ቡርኬ ደግሞ እንግዲህ እኔ ከየት አባቴ ላግኝ መልሼ ኤርገንዶ ጋር ልገባ ነው ብዬ አስቤ ነበረ እያለ ነበረ ማለት ነው። በሰዓቱ እንግዲህ አጃጅለው ነው የወሰዱብኝ። እዚህ ጋር አስቀምጫው እዚህ ሄደ ነበረ፣ እዚህ ጋር አስቀምጫው እዚህ ሄደ ነበረ እያልኩኝ ነበረ አለ ማለት ነው። እና በጣም ነው የሳኩት እኔ ለራሱ ማለት ነው። እና እውነት ለመናገር በጣም ምርጥ ጓደኛማዎች፣ በጣም ወንድማማቾች እውነት ለመናገር ማለት ነው። ከክፉም ከደጉም መቼም የማይለያዩ እነዚህ ነው ያየሁት ማለት ነው። አለ አይደለ ብዙ ሰዓት አየዋቸው። Prank የሚሆን ደህና የሚሆን እንግዲህ አቶ ዊና ማለት ነው፣ ሽማግሌ ዊናዬ የኛ ትልቅ ሰው ማለት ነው። እስኪ ማነው ዊናን እንደኔ የሚወደው ማለት ነው? እውነት በጣም ደስ የሚል ልጅ ነው ማለት ነው። ረጋ ያለ ራሱን የጠበቀ ምናምን አለ አይደለ? በቃ ስለ ሰው ግንዛቤ ያለው፣ ለሴት ልጅ ክብር ያለው እና እንግዲህ ዛሬ አባቴን ብዬ ገዝቼ እሰጥሃለሁ ብሎት ነበረ ማለት ነው። ግን ደግሞ አባቴን ገዝቼ እሰጥሃለሁ እንዳትለኝ፣ ስለዚህ ይሄድ ይጥፋ ይሰበር። ደግሞ እኮ ያሳቀኝ ማለት ነው። ወይና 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 ወንድሜ ወንድሜ prank ነው prank ነው አለ እኮ እሱ እኮ ነው ያሳቀኝ ማለት ነው። ሲቀጥል ደግሞ እንትና ባለፈው ሄሉ እንግዲህ ሄሉን prank ያደረጉ ጊዜ ማለት ነው፣ ማን ነው ስሙ ማርክ አንቺ ቀመሻል እና ያብረን ንቃ ምናምን ያላት ሰዓት እና አንቺ እዚህ ምን ትሰሪያለሽ፣ እዚህ ምን እያረግሽ ነው ምናምን ብሎ በጣም ሲቆጣት ማለት ነው። ወላዲቴን እኔ አይደለሁም ብላ ተንበርክካ ስትለምነው ማለት ነው። እህቴ ወንድሜ፣ እኔ እኮ እንደዚህ ያላደረግኩም፣ እኔ እኮ እዚሁ ነው ያገኘሁት፣ አንተ እኮ ደግሞ ቤት መጣ ስትለው ወይኔ ወይኔ እህቴ ወይኔ እህቴ ወይኔ ወይኔ እህቴ ወይኔ እህቴ prank ነው prank ነው prank ነው አለ ማለት ነው። እና አሁንም ደግሞ እዚህ ጋር ደግሞ እንግዲህ ካስጨነቁት ካስጠበቡት በኋላ እውነት ለመናገር በጣም ነው የተጨነቀው፣ በጣም ነው የተጠበበ የነበረ ማለት ነው። ቡሩኬ በነገራችን ላይ እኔ በጣም የምወደው ልጅ ነው፣ ደስ ይለኛል። የሚገርማችሁ ነገር ቡሩኬ ወይና አምጡልኝ ደግሞ ማን ነው ስሙ ማለት ነው ኤፍሬም የተንቢ ወንድም ማለት ነው። ይህ ሁሉ በነገራችን ላይ የተንቢ ውጤት ነው። ማን ነው ስሙ አምጡልኝ ደግሞ ማርክዬን ማለት ነው። እና አብርሽዬ ሁላቸውም በቃ ምርጥ ቤተሰቦች ናቸው። በነገራችን ላይ አስተዳደጋቸው አንደኛ A ነው ማለት ነው፣ እውነት ለመናገር ማለት ነው። እና ስልኬ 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 ብሎ እንግዲህ iPhone ጠፋ። በ iPhone ስንት ነው? iPhone ስንት ነው አላውቅም። በነገራችን ላይ ሙቪ የራሱ እየሳቀበት ነበር ማለት አቅቶት ማለት ነው። iPhone ብሎ ከዛ በኋላ ያለው ማለት አቅቶት በጣም እየሳቀ ነበረ ማለት ነው። እና በጣም ነው ደስ የሚሉት። እኔ በጣም ነው የምወዳቸው። በነገራችን ላይ እውነት ለመናገር ለሕዝቡ ጥሩ ያላቸው respect ወይም ደግሞ ለሕዝቡ ያላቸው ተነሳሽነትና ወይም ደግሞ ለሕዝቡ ያላቸው የሚሰጡት ስሜታዊ ነገር በጣም ደስ ይላል ብዬ ነው የማስበው ማለት ነው። እና ወይናዬ እንግዲህ ችግር የለውም እኮ በቃ ስለ ብር እንዳታነሳብኝ በቃ ድርግም ብሎ ይጥፋ ምን ችግር አለው እኮ ነው ያለው ማለት ነው። ያንተ እኮ ነው እንደዚህ ብዬ ምናምን ሲለው በቃ ይጥፋ ካሁን በኋላ ስለ ብር እንዳታነሳብኝ በቃ ይውሰዱት ይጥፋ ምናምን በቃ። ከዛ በኋላ ሲጠየቅ ምን እንዳለ በቃ እዛች እርግንዶ ጋር ገባው ብዬ ነበረ፣ ግን ደግሞ ለምን ድርግም አይልም ነው ያለው። ሁለቱም እንኳን አይደለም ቀርቶ አንዱ ሁለቱም ለምን አይደገምም ነው ያለው ማለት ነው። እና የጓደኝነት ጥግ እውነት ለመናገር በጣም ነው ደስ የሚሉት። ወንድማማቾች ነው የሚመስሉት እንጂ እውነት ለመናገር ወንድማማቾች ራሱ እንደዚህ አይዋደዱም፣ እንደዚህ አይፋቀሩም። እኔማ ከካሜራ በፊት ለፊት ነው ከካሜራ ጀርባስ እንዴት ናቸው ምናምን ብዬ አስባለሁኝ አንዳንዴ፣ ወይስ ካሜራ ስላለ ማስመሰል ምናምን ብዬ አስባለሁ። የሚገርማችሁ ነገር ማለት ነው። እና በጣም ነው ደስ የምትሉት። እግዚአብሔር አምላክ ፍቅራችሁን ይጨምርላችሁ። ከምንም በላይ ፍቅር ነውና መተሳሰብ ነውና ለሰው ልጅ ዋናው ነገር እግዚአብሔር አምላክ ፍቅራችሁን ይጨምርላችሁ ነው ምለው። ሌላ ምንም ምለው ነገር የለም። ዱንያ ፋዬ ሙቤ ማለት ነው። አንተ ደግሞ የተመታህ የማያደርገው ነገር የለም። ሀይሜን ባለፈው ጠንቋይ ቤት ወስዳለሁ ብሎ ጥንቆልና ወስዶ እንግዲህ ያሯሯጣት ነበረ ማለት ነው። ወይኔ ወይኔ! ግን ሀይሜ ኃይለኛ ነች ማለት ነው። ሀይሜና ያቺ ማነው ስሟ አምጣልኛችን የሄሉን ወንድም ሄሉ ማለት ነው። ሄሉና ሀይሜ prank አያድርጉ እንጂ ካደረጉ ስግጥ ያሉ ናቸው ማለት ነው። በቃ የሚያሸንፋቸው ነገር የለም፣ ስግጥ ያሉ ማለት ነው። ስለዚህ ሙብዬ ማለት ነው ሀይሜን prank ባደረክበት ምክንያት ጠብቅ ማለት ነው። ጠብቅ፣ ተራህን ታገኛለህ። ዊናም ሙቤም እንግዲህ ጠብቁ ማለት ነው። ቡሩኬ በነገራችን ላይ በቃ ሴቶችን ከየት እንደሚያመጣቸው ደግሞ የሚያማምሩ ሴቶች ነው የሚያመጣው። የሚገርማችሁ ነገር commentator ኦች ራሱ አግባ አግባት፣ ታምራለች ታምራለች፣ ተጋቡ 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 የምትሉ ሰዎች ነበራችሁ። እንግዲህ የእነሱም እንግዲህ የእናንተ ምርጫ ተከትለው ይሄዳሉ እየተባልን እየተሰደብን ነበረ ማለት ነው እኛ ራሱ ማለት ነው። ስለዚህ በጣም ምርጥ ቤተሰቦች ናቸው ለማለት ፈልጌ ነው። ወደሚቀጥለው ቪዲዮ ሲሄድላችሁ እሙዬ ካሳ ናት። የእሙዬ ካሳ እናት እስኪ ማነው እንደኔ ደስ ያለች? የእውነት ለመናገር አያቴ መሰለች ማለት ነው። እና አያቴ በቃ እንደዚህ ነው መልኳ ራሱ ሁሉም ነገሯ እንደዚህ ነች ማለት ነው። እና ሱሪ ይገዛልሻለሁ ስትላት ይሄን እየተለጠጠች ከሰውነቷ ጋር የምትሄደው ልብስ ያለች ጊዜ በጣም በሳቅ ጠሽ ነው ያልኩት ማለት ነው። እውነት እኔ አገራችን ባህላችን ይሄ ምንም ነገር የማያውቀው ሕዝብ የዚህን ያክል እየተሰቃየ ባለበት ሰዓት እውነት ለመናገር በቃ የጨረሻ ነው ያሳቀችኝ ማለት ነው። ፈታ ነው ያደረገችኝ። እና ሰው የለም፣ ማንም የለም እኮ፣ ምንም ነገር የለም እኮ። ቦላሌ ይገዛልሻል። የምን ቦላሌ ነው የምትይኝ አንቺ? ቦላሌ ምንድን ነው? ማርያምን እኔ ጎጃም እሄዳለሁ፣ ሀገሬ ጎጃም እገባታለሁ እንጂ እንኳን ቦላሌ ልለብስልሽ ቀርቶ ጉርድ ራሱ አልለብስልሽም ነው ያለችው ማለት ነው። እና ይህ ሁላ ወንድና ሴቱ የማይለይበት ሀገር ነው ያለችው። እና ምንም የማያውቅ ህዝብ እውነት ለመናገር በቃ ብዙ ነገር አስቤ ነበረ። ምንም የማያውቅ ህዝብ የዚህን ያክል ግፍና ስቃይ የደረሰበት፣ እነሱ ግን ምንም ነገር አያውቁም ማለት ነው። አያችሁ፣ ወንድና ሴት እንኳን ሴት ሱሪ ለብሳ ወንድ ቀሚስ ለብሶ እንደሚሄድ አያውቅም። ቀኑ እንደተዟዟረ ራሱ የማያውቅ ህዝብ ነው በአሁኑ ሰዓት እየተገደለ እየተፈለጠ እየታረደ ያለው ለማለት ፈልጌ ነው። እና እግዚአብሔር አምላክ ሀገራችንን ሰላሟን ይመልስልን። ከምንም በላይ የሀገር ሰላም ነውና የሀገራችንን ሰላም እግዚአብሔር አምላክ በቸርነቱ በሱ ፍቃድ ይመልስልን። ይሄኛ ምንም ነገር የምናረገው ነገር የለንም ብዬ ነው የማስበው ውድ ጓደኞቼ። ያው እንግዲህ ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ለቤታችን አዲስ የሆናችሁ subscribe አድርጉ። ቀጣይ ቪዲዮ እንገናኛለን። በአዳዲስ ነገሮች አዳዲስ ነገሮች እንለቃለን። ውድ ጓደኞቼ በጣም ነው የምወዳችሁ። ስለምትከታተሉን ስለምትሰጡን አስተያየት ከልብ ነው የምናመሰግነው። እንግዲህ ስለ አስተያየታችሁን comment ማስቀመጥ ትችላላችሁ። የፈለጋችሁትን መናገር ትችላላችሁ። ቤታችን ክፍት ነው። መናገር መቀበል እንችላለን። እኛም ሀሳባችሁን ማስተካከል ያለብን ነገር ካለ እኛም እናስተካክላለን እያልኩኝ ዛሬ እኔ ቅመም እህታችሁ በመዳም ኩሽና ከች ብዬላችኋለሁ እና ደህና ሁኑልኝ። ቻው።